ሰላም ጤና ይስጥልን እጅጉን የተወደዳችሁና የተከበራችሁ የአዲስ ስፖርት ቤተሰቦቻችን እንደምን አላችሁልን? ከእናንተው ከሆነው ከአዲስ ስፖርት የዩቲዩብ ቻናላችን አዳዲስ ስፖርታዊ ጉዳዮችን ልናካፍላችሁ እነሆ ዳግም ተገናኘን። ስለምታደምጡን፣ ስለምትከታተሉን እጅጉን ከልብ አድርገን እናመሰግናለን። በዛሬ ፕሮግራማችን የተለያዩ ርዕሰ ጉዳዮችን ነው ወደ እናንተም የምናደርሰው። ከነዚህ መካከል ትልልቆቹን የአውሮፓ ክለቦች የተመለከቱ እጅግ በርከት ያሉ የዝውውር ጉዳዮችን ወደ እናንተም የምናደርስ ነው የሚሆነው። ስለምታደምጡን ስለምትከታተሉን እጅጉን ከልብ አድርገን እናመሰግናለን። ዛሬ ክለቦች የዓለም ዋንጫ የፍጻሜ ጨዋታ ይደረጋል። ከዚህ ጨዋታ ጋር አያይዘን በርከት ያሉ ጉዳዮችንም ወደ እናንተም የምናደርስ ይሆናል። አብራችሁኝ እንድትቆዩ በአክብሮት ጋብዛለሁ። ቪዲዮአችንን like፣ ቻናላችንን subscribe እያደረጋችሁ ከኛ ጋር አብራችሁ ቆዩ። ከመሸጋገሪያ በኋላ በድጋሚ ተመልሰን የምንመጣ ይሆናል። ዛሬ የክለቦች የዓለም ዋንጫ የፍጻሜ ጨዋታ ይደረጋል። ዛሬ እንግዲህ በርካቶች በጉጉት የሚጠብቁት የፍጻሜ ጨዋታ ነው የሚደረገው። ፓሪስ ሳን ዠርሜን እና ቸልሲ ደግሞ የፍጻሜ ተፋላሚዎቹ ናቸው። 32 ክለቦችን በማሳተፍ የጀመረው የዘንድሮ የዓለም ክለቦች ዋንጫ አሁን ላይ እንግዲህ ሁለት ብቻ የፍጻሜ ተፋላሚዎች ብቻ ቀርተውበታል። ቸልሲና ፓሪስ ሳን ዠርሜን ደግሞ የገጠሟቸውን ተጋጣሚዎች በሙሉ እያሸነፉ ለዛሬው የፍጻሜ ጨዋታ መድረሳቸውን ነው የተረጋገጠው። በእርግጥ ሁለቱ ቡድኖች አንዳንድ ጨዋታዎችን በምድብ ተሸንፈው እንደነበር እናስታውሳለን። ነገር ግን ከዛ በኋላም በጥሎ ማለፉም በሩብ ፍጻሜም በግማሽ ፍጻሜም ያገኟቸውን እንግዲህ ተጋጣሚዎች በሙሉ አሸንፎ ወደ ዛሬው ጨዋታ መምጣታቸው ይታወሳል። ከሁለቱ ቡድኖች ጋር የተያዘ የተለያዩ ሀሳቦች እየተነሱ ነው። በእርግጥ በርካቶች ለፓሪስ ሳን ዠርሜን ነው ግምቱን የሰጡት። ነገር ግን የቸልሲ ተጫዋቾች ከዚህ ጨዋታ ጋር አያይዘው ግምቱ ለፓሪስ ሳን ዠርሜን ቢሰጥም እኛ ግን ጨዋታውን ለማሸነፍ ቆርጠን ተነስተናል፣ እሱንም surprise እናደርጋቸዋለን የሚል አይነት ሀሳብን የቸልሲ ተጫዋቾች እየሰጡ ይገኛሉ። በአንጻሩ የፓሪስ ሳን ዠርሜኑ አሰልጣኝ ሉዊስ ኤንሪኬ ከዚህ ቀደምም እንደሚያደርጉት ቸልሲ በጣም ጥሩ ክለብ ነው ሲሉ ሀሳባቸውን ሰጥተዋል። ከኛ ጋር ደግሞ ተመሳሳይ ደረጃ ላይ የሚገኝም ቡድን ነው ሲሉ ነው ሉዊስ ኤንሪኬ ሀሳባቸውን የሰጡት። በኋላ የቸልሲን መረጃዎች ስናነሳም የቸልሲ ተጫዋቾችና አሰልጣኙ የሰጧቸውን ሰፊ ሀሳቦች እንግዲህ ወደ እናንተ የምናደርስ ነው የሚሆነው። ይህ ጨዋታ ሜትላይፍ ስቴዲየም የሚደረግ ይሆናል። ምሽት 4 ሰዓት ላይ ነው ፍጻሜው ጨዋታ ዛሬ የሚደረገው። በጨዋታው ላይ በርከት ያሉ ትልልቅ ሰዎች እንግዲህ ይገኛሉ ተብሎ ይጠበቃል። ጨዋታውን ለመታደም ዛሬ እንግዲህ ቸልሲና ፓሪስ ሳን ዠርሜን አንዳቸው የዓለም ሻምፒዮን ለመሆን ዛሬ ጨዋታቸውን ያደርጋሉ። እንግዲህ ምሽት 4 ሰዓት ላይ ነው ጨዋታ የሚደረገው። በኋላ ላይ እንዳልኳችሁ ከቼልሲ ጋር ስናነሳ የቼልሲ ተጫዋቾች ከዚህ ጋር አያይዘው በርከት ያሉ ሀሳቦቻቸውን አጋርተዋል። እነሱን ጉዳዮች ወደ እናንተም የምናደርስ ነው የሚሆነው። ሊቨርፑልን የተመለከቱ መረጃዎችን እናንሳ። ሊቨርፑል አጥቂ ማስፈረም ይፈልጋሉ። ለዚህ ደግሞ አሌክዛንደር ኢሳክ ቀዳሚ ምርጫቸው እንደሆነ ይነገራል። ሊቨርፑል በስምምነት ላይ ለመድረስም እየጣሩ እንደሆነ ነው የሚነገረው። ነገር ግን ኒውካስል ዩናይትድ ይህንን ተጫዋች ይለቋል ተብሎ ግን ማሰብ በጣም ከባድ እንደሆነ ይታመናል። ምክንያቱም ኒውካስል ዩናይትድም እንዲሁ እንግዲህ ትልቅ ተፎካካሪ ለመሆን እየተሰራ ያለ ቡድን ነው። ዋንጫዎችን ለማሸነፍ የሚታገል አይነት ቡድን ነውና እንግዲህ አሳልፎ ወሳኙን ተጫዋች ለሌላ ተቀናቃኝ አሳልፎ መስጠቱ በጣም ከባድ ይሆናል ተብሎ ይታሰባል። በዛ ላይ ደግሞ ሌሎች ወሳኝ የሚባሉ ተተኪ አጥቂዎች የሉም። በርከት ያሉ የክንፍ መስመር ተጫዋቾች ያሉት ኒውካስል ዩናይትድ ሃርቬ ባርነስ፣ አንቶኒ ጎርደን፣ ኦሶሉ ከዛ በተጨማሪ እንዲሁ ደግሞ ጃኮብ መርፊ ጨምሮ እንዲሁ ደግሞ አዲሱ ፈራሚ አንቶኒ ኤላንጋም ጭምር አለ። ነገር ግን በአጥቂ መስመር ላይ ግን ያን ያክል ትልቅ ምርጫ የላቸውም እና አሌክዛንደር ኢሳክ ነው። ካሎም ዊልሰን ነበር፣ እሱም ለቋል። ስለዚህ አሌክዛንደር ኢሳክን ይለቁታል ተብሎ ማሰቡ በጣም ከባድ ሊሆን እንደሚችል ይታመናል። ምናልባት ሊቨርፑሎች ካልተሳካላቸው ግን ሌሎች አጥቂዎችን ለማስፈረም ሙከራ ማድረጋቸው አይቀሬ እንደሆነ ነው የሚገለጸው። ካለፈው ሳምንት ጀምሮ ሊቨርፑል ወደ ክሪስታል ፓላስ ለማርክ ጉሂ ምንም አይነት ድርድር አላደረገም። ሊቨርፑል ምክንያታዊ ነው ተብሎ በሚሰማው እንግዲህ ስምምነት ላይ ክሪስታል ፓላስ ይስማማ እንደሆነ ወደፊት የሚታይ ጉዳይ ነው የሚሆነው። ነገር ግን ለፈላጊ እንግዲህ የዚህ ተጫዋች ፈላጊ እንደሆነ ይነገራል።
ሊቨርፑል የማርክ ጉይ በተለይ የኢብራሂማ ኮናቴ ጉዳይ አለመረጋገጡ፣ ከዛ በተጨማሪ የጃሬል ኳንሳ ከዚህ ክለብ መልቀቁ ደግሞ ሌሎች ተከላካዮችን እንዲመለከቱ አድርጎታል ሊቨርፑልን እና የሚፈልጉት ተከላካይ ደግሞ እንግሊዛዊው ማርክ ጉሂ ነው። ባለፉት ሳምንታት በደንብ ድርድሮችን ሲያደርግና እንደው ሊፈርምም ከጫፍ እንደደረሰ የሚያሳዩ ሪፖርቶችን ስንመለከት ነበር። ነገር ግን አሁን ላይ ይሄ ነገር እንደቆመ የሚያሳዩ መረጃዎች ናቸው እየወጡ የሚገኙት። ማንቸስተር ዩናይትድን የተመለከቱ መረጃዎችን ደግሞ እናንሳ። የማንቸስተር ዩናይትድ ዋነኛ ችግር ማጥቃቱ ላይ እንደሆነ በርካቶች ያነሳሉ። የተከላካይና የግብ ጠባቂ ችግር በማንቸስተር ዩናይትድ ቤት ፍጹም የለም ብሎ መናገር ቢከብድም ነገር ግን እንደ ማጥቃቱ ግን አንገብጋቢ ነው ብሎ ማሰብ ግን በጣም አስቸጋሪ ነው። ማጥቃቱ ላይ ማንቸስተር ዩናይትድ በትልቁ መስራት እንዳለበት ነው በርካቶች የሚያምኑት። ማንቸስተር ዩናይትድ ያስቆጠረው የግብ ብዛት የሚሻለው ከወረዱት ሶስት ክለቦች ብቻ ነው እና እንዲሁ ደግሞ ከዌስትሃም ዩናይትድ ብቻ ነው እንጂ አነስ ያለ ጎሎችን ነው ዘንድሮ ማንቸስተር ዩናይትድ አስቆጥሮ ማጠናቀቅ የቻለውና ይህም መሻሻል ያለበት ትልቁ ቦታ እንደሆነ በርካቶች ያነሳሉ። በማጥቃቱ ብቻ የደረጃ ሰንጠረዥ ቢሰራ ማንቸስተር ዩናይትድ 16ኛ ደረጃ ላይ ነበር የሚቀመጠው ጎል በማስቆጠር የተቆጠረባቸው ጎል 54 ነው። በጣም ብዙ ነው። ነገር ግን የፕሪሚየር ሊጉ መጥፎ የተከላካይ መስመር ግን ማንቸስተር ዩናይትድ አይደለም። ለምሳሌ አስቶን ቪላ ስድስተኛ ሆኖ የጨረሰው ቡድን የተቆጠረበት ጎል 51 ነው። ከማንቸስተር ዩናይትድ እንግዲህ ሶስት ብቻ ያነሰ ጎል ነው የተቆጠረበትና በመቆጠሩ ረገድ ያን ያክል እንግዲህ ደካማ የሚባል ቡድን አይደለም። በእርግጥ ብዙ ጎል ነው፣ ነገር ግን ያን ያክል ደካማ የሚባል አይነት ቡድን ግን እንዳልሆነ ተመልክተናል። ነገር ግን አስቶን ቪላ ከማንቸስተር ዩናይትድ አንጻር በማጥቃቱ በኩል በ22 ጎል የበለጠ ጎሎችን አስቆጥሯል። ማስቆጠር የቻለው እንግዲህ ከማንቸስተር ዩናይትድ 22 ጎል የበለጠ እንደሆነ ይነገራልና ለዚህ ደግሞ ያለበትን ስፍራ የወሰነውም የፊት መስመራቸው እንደሆነ ይገለጻል። የኦናና ጉዳት ለማንቸስተር ዩናይትድ ትልቅ ራስ ምታት ነው። ሆኖም ግን መጠናከር ያለበት በአንገብጋቢ ደረጃ ማጥቃቱ ነው ተብሎ ይታሰባል። እንግዲህ ትላንትና አንድሬ ኦናና ጉዳት እንደደረሰበት ተገልጿል። የማንቸስተር ዩናይትድ ቁጥር አንድ ግብ ጠባቂ አንድሬ ኦናና የጡንቻ ጉዳት እንዳጋጠመው ቴሌግራፍ የተባለው የመረጃ ምንጭ አረጋግጧል። ተጫዋቹ ከጉዳቱ አገግሞ ወደ ሜዳ ለመመለስም እስከ 6 ሳምንታትም ጊዜ ሊያስፈልገው እንደሚችል ነው እየተገለጸ እንደሚገኝ ዘገባዎች አሁን ላይ እያሰፈሩ የሚገኙት። ይህ ማለት አንድሬ ኦናና ማንቸስተር ዩናይትድ በሚያደርገው የቅድመ ውድድር ዘመን ጨዋታዎች በሙሉ እንደማይሳተፍ የሚያሳዩ ሪፖርቶች ናቸው አሁን በስፋት እየወጡ እንደሚገኙ እየተገለጸ የሚገኘው። እንግዲህ ማንቸስተር ዩናይትዶች በቀጣይ አዲስ ግብ ጠባቂ ለማስፈረም ሊንቀሳቀሱ እንደሚችሉ ደግሞ እየተዘገበ እንደሚገኝ የሚያሳዩ ሪፖርቶች እየወጡ ይገኛሉ። ማንቸስተር ዩናይትድ በክለቦች የዓለም ዋንጫ ጥሩ ጊዜን ያሳለፈውን የቦታፎጎውን ግብ ጠባቂ ጆንን ለማስፈረምም ኢላማ ማድረጋቸው ከዚህ በፊት ሲዘገብ ነበር። አሁንም እዚህ ተጫዋች ላይ እንቅስቃሴ ሊያደርጉ እንደሚችሉ ነው የተገለጸው። አሰልጣኝ ሩበን አሞሪም አንድሬ ኦናና ካጋጠመው ጉዳት በኋላ እንግዲህ አዲስ ግብ ጠባቂ ማስፈረም እንግዲህ በሚለው ሀሳብ ላይ እንግዲህ የሚያጤኑበት ትልቁ ርዕሰ ጉዳይ ይሆናል ተብሎ ይታመናል። ሆኖም ግን ኦናና በመሀል እንግዲህ እንዳይፈለጉት እስከ ፕሪሚየር ሊጉ ጅማሮ ድረስም ብቁ ለመሆንም የቻለውን ሁሉ እንደሚያደርግም ጭምር ነው እየተነገረም የሚገኘው። ማይክ ኪጋን ይህንን መረጃ ያጋራው። አንድሬ ኦናናን ተክቶ እንግዲህ ወደ አሜሪካ የሚጓዝ ግብ ጠባቂም እንዲሁ ያስፈልጋል ለማንቸስተር ዩናይትድ በ pre-season። የ21 ዓመቱ የአካዳሚው ግብ ጠባቂ የሆነው ራዴክ ቪቴክ የተባለ ግብ ጠባቂ ማንቸስተር ዩናይትድ ከፍተኛ ግምት የሚሰጠው ግብ ጠባቂ ነው። በቅርቡ ከኦስትሪያው ክለብ እንግዲህ ሊንዛ ነው የውሰት ውሉን እንግዲህ አጠናቆ ወደ ማንቸስተር ዩናይትድ የተመለሰው። ቪቴክ ለቅድመ ውድድር ጨዋታዎችም እጩ ተደርጎ እንደሚታይ ጭምር የሚያሳዩ ሪፖርቶች እየወጡ ነው። ማንቸስተር ዩናይትድ የኦናና ተተኪ ለማስፈረምም ይሰራ ይሆናል ተብሏል። ጎል ብራዚል የተባለው የመረጃ ምንጭን ዋቢ አድርጎ እንግዲህ ማንቸስተር ኢቭኒንግ ኒውስ ባወጣው መረጃ መሰረት ማንቸስተር ዩናይትድ ለቦታፎጎ ግብ ጠባቂ ዦን ቪክተር የዝውውር ጥያቄ ማቅረባቸውም ጭምር ይነገራል። ግብ ጠባቂው በውሉ ላይ የ5.9 ሚሊዮን ፓውንድ የውል ማፍረሻ አንቀጽ አለው። እንግዲህ ቦታፎጎ ለ29 ዓመቱ ግብ ጠባቂም ተተኪ ማፈላለግ መጀመራቸው ጭምር የሚያሳዩ ሪፖርቶችን ነው እየተመለከትን የምንገኘው። አንድሬ ኦናና ከቡድኑ ጋር አሜሪካ ሊጓዝ እንደሚችልም ግን ይነገራል። አንድሬ ኦናና ለቅድመ ውድድር ዘመን ጨዋታዎች ከቡድኑ ጋር አብሮ በመጓዝ የሕክምና ክትትሉን በአሜሪካ እንደሚያደርግም ይጠበቃል። ሆኖም ግን የግብ ጠባቂው እንግዲህ ድንገተኛ ጉዳት ማንቸስተር ዩናይትድ ከዝውውር መስኮቱ መዘጋት አስቀድሞ አዲስ ግብ ጠባቂ ማስፈረም በሚለው ጉዳይ ላይ አጣብቅኝ ውስጥ ከቶታል። ቀደም ሲል ስማቸው ከኦናና ጋር ሲያያዙ የነበሩት ሞናኮ የበረኛውን 30 ሚሊዮን ፓውንድ የዝውውር ዋጋ ከሰሙ በኋላ አሻፈረኝ ማለታቸው የሚታወስ ጉዳይ ነው። ፔፕ ጓርዲዮላ ሩበን አሞሪምን ያከብራል። መላው አውሮፓም ሩበን አሞሪምን ያከብራል፣ በከፍተኛ ደረጃ ይመለከቷል ብሏል ሪዮ ፈርዲናንድ ስለ ሩበን አሞሪም ሲናገር። ብሪያን ምቤሞን አልፈረመም። የማቲያስ ኩኛ ተጠባቂም እስካሁን አላመጡም። ኤምቤሞ የማንኛውም ከፍተኛ ቡድን የመከላከል አደረጃጀትን በቀላሉ ሰብሮ ይገባል፣ ጫና ይፈጥራል፣ ግብም ያስቆጥራል፣ ego ም የለበትም። ሩበን አሞሪም የሚባረር ከሆነ መወቀስ ያለበት ቦርዱ ነው። ምንም አይነት የማጥቃት አማራጭ የሌለው ቡድን የሰጡት ሲልም ጭምር ነው ሪዮ ፈርዲናንድ ለሩበን አሞሪም ወገንተኝነቱን ወይም ደግሞ ጥሩ አሰልጣኝ እንደሆነና የማንቸስተር ዩናይትድ ቦርድ ግን ተጫዋቾቹን እንዳላመጡለት ነው እየተናገሩ የሚገኙት። ትላንትና የተሰሩ ስህተቶችን የመድገም አቅም የለንም ብለዋል። እንግዲህ የማንቸስተር ዩናይትዱ sporting director የሆነው ኦማር ቤራዳ ነው ይህንን ሀሳብ የሰጠው። እንግዲህ የማንቸስተር ዩናይትዱ ኦማር ቤራዳ የብሪያን ምቤሞ ዝውውር ስለዘገየበት ምክንያት እንዲሁም በክለቡ በቀጣይ እንደሚሰሩ ስላሉ ስራዎችም አንዳንድ ሀሳቦቹን አጋርቷል። ክለቡ ትላንትና የፈጸማቸው የዝውውር ስህተቶችን ለመድገም አቅም እንደሌለው እወቁ ያሉት ኦማር ቤራዳ ሁሉንም ነገር በተረጋጋና በተጠና መልኩ እየተሰራ እንዳለ ልትረዱ ይገባል ነው ያለው። አክሎም ተጨማሪ ፊርማዎችን ለማግኘት ክለብ ውስጥም አዋቂነት በርካታ ስራዎችም እየሰራ ነው ያሉ ነገሮችንም መሄድ በሚገባቸው ፍጥነትም መልኩ በማስኬድ በትጋትና በንቃት እየተሰራ ነው ሲሉም የተናገሩት። በመጨረሻም አንዳንድ ጊዜ ዝውውሮች ንግግር ተጀምረው ፈጣን ባልሆነ መንገድ እልባት የሚያገኙ ከሆነ ደጋፊዎች በመደራደር ላይ ስለሆኑም እና ደግሞ በትክክለኛው የገንዘብ ዋጋ ለማግኘት ስለሚሞክሩ ነው ብለው ያስባሉ። ነገር ግን የመዘግየቱ ምክንያት እሱ ብቻ አይደለም። ስለዚህ ውጤታማ ወይም ደግሞ ፈጣን መሆን የግድ የክለቡን ምርጥ ነገርን መሆን ሳይሆን ለእቅድም ምርጥ ነው የሚለውን መለየት ነው ሲል ነው ከዩናይትድ ስታንድ ጋር በነበረው ቆይታ ላይ ኦማር ቤራዳ የተናገረው። ሮይ ኪን ይህንን ሀሳብ ተንተርሶ ስለ ኦማር ቤራዳ ሀሳብ ይናገራል። በጣም አስደሳች ነው። የማንቸስተር ዩናይትድ አዳዲስ ፊርማዎች ላይ ያለውን አቋም ሙሉ በሙሉ ተስማምቼበታለሁ ሲልም ጭምር ነው ሮይ ኪን ሀሳቡን እያጋራ የሚገኘው። አርሰናልን የተመለከቱ መረጃዎችን ደግሞ ወደ እናንተ እናደርሳችሁ። ስፖርቲንግ ሊዝበን ለቅድመ ውድድር ዘመን ልምምድ ቪክተር ዮኬሬሽ ባለመገኘቱ ምክንያት የቅጣት እርምጃ ሊወስድበት እንደሆነ እየተገለጸ ይገኛል። ስፖርቲንግ ለተጫዋቹ እልህ ሲል ራሱ ለቪክተር ዮኬሬሽ የሚጠይቁት ዋጋ ላይም 1 ፓውንድ የመቀነስ ፍላጎት እንደሌላቸው ነው እየተገለጸ የሚገኘው። እንዲሁ ደግሞ አሁንም በኢኮኖሚ የተረጋጋ አቋም ላይ እንዳሉ የተገለጸ ሲሆን በዝውውሩ ላይ ምንም አይነት መቻኮልም እንደማይፈልጉ ጭምር ነው እየተገለጸ የሚገኘው። በተለይ ትናንትና እንግዲህ እንደተባለው ወይም ደግሞ እሱ ከዚህ በፊት እንዳለው በምንም አይነት መልኩ በልምምድ ስፍራ ላይ እንደማይገኝ ሲገልጽ ነበር። ትናንትና ያንን ነገር በትክክል ሲያደርገው ተመልክተናል። ትናንትና በነበረው በቡድኑ የቅድመ ውድድር ዘመን የመጀመሪያ ዝግጅት ላይም አልተገኘም ተጫዋቹ። ይህንን በተመለከተ እንግዲህ ፍሬዴሪኮ ቫራንዳስ የሚባሉት የፖርቱጋሉ ክለብ ስፖርቲንግ ሊዝበን ፕሬዝዳንት የተለያዩ ሀሳቦቻቸውን እየሰጡ ይገኛሉ። ተጫዋቹ ይህንን በማድረጉ እኛ ምንም የምንጎዳው ነገር የለም፣ ጭራሽ ዝውውሩን ውስብስብ ያደርገዋል ብቻ ሲሉ ነው የተናገሩት። እኛ እንግዲህ ምንም አይነት የምንጎዳው ነገር የለም። 3 አመት ኮንትራት ይኖረናል። ባንስማማ እንኳን በዋጋ 3 አመቱን በደንብ መገልገል እንችላለን በዚህ ተጫዋች ሲሉ ጭምር ነው ሀሳባቸውን የተናገሩትና ይህንን ማድረጉ ዝውውሩን ጭራሽ ይባስኑ ውስብስብ ያደርገዋል እንጂ መቼም ቢሆን አንለቀውም የሚል አይነት ሀሳብም ጭምር ነው የተናገሩት። ስለዚህ ወደ ልምምድ አለመምጣቱ ሌሎች ተጨማሪ ቅጣቶችን እንደሚያስተላልፉበት ቢናገሩም በዝውውሩ ላይ ግን ጭራሹኑ የባሱኑ እንግዲህ እንዲወሳሰብ እንዳደረገው ጭምር ነው እየተገለጸ የሚገኘው። ትላንትና እንግዲህ የቪክተር ዮኬሬሽ እና ሊዝበን ወሳኝ ቀን ናት። ምክንያቱም ለክለቡ ለቪክተር ዮኬሬሽ እንግዲህ ክለቡ የልምምድ ውድድርም ዘመን ግዴታ እንዲቀላቀል ነግረውታል። ተጫዋቹ ግን ወደ ስፖርቲንግ ሊዝበን ልምምድ ማዕከል መመለስ እንዳልፈለገም አርሰናልን ብቻ መቀላቀል እንደሚፈልግም አጽንኦት ሰጥቶ እንደነገራቸው ጭምር እንዲሁ ተናግሯል። ስፖርቲንግ ከአርሰናል 70 ሚሊዮን ዩሮና ተጨማሪ ገንዘቦችን add-ons ኦችን ይፈልጋል። ቀደም ሲል ደግሞ ለተጫዋቹና አርሰናልም በግል ጥቅማ ጥቅም ዙሪያ ከስምምነት መድረሳቸው የሚታወስ ጉዳይ እንደነበር የምናስታውሰው ነው። የስፖርቲንግ ሊዝበኑ ፕሬዝዳንት ቫራንዳስ ቪክተር ዮኬሬሽ ልምምድ ላይ አለመገኘቱ ነገሩን አባብሶታል ሲሉ ነው አስተያየታቸውን የሰጡት። የቪክተር ዮኬሬሽ ትክክለኛ የገበያ ዋጋ መክፈል የማይፈልጉ ከሆነ በሚቀጥሉት 3 ዓመታት እንደዚሁ እንቀጥላለን ሲሉ ነው ፕሬዝደንቱ የተናገሩት። ተጫዋቹ ልምምድ አልገኝም ስለማለቱ የተጠየቁት ፕሬዝደንቱ እቅዱ ክለቡን የሚለቅበትን መንገድ የባሰ አወሳስቦታል ነው ያለው። ማንም ቢሆን ከክለብ ጥቅም በላይ አይደለም፣ እናም ደግሞ እኛ የተረጋጋነን ሲሉ ነው አስተያየታቸውን የሰጡት። ልምምድ ስለቀረ በመቅጣትና ቡድኑን ይቅርታ በማስጠየቅም የዝውውር መስኮቱ ከተዘጋ በኋላ መፍታት እንችላለን ሲሉ ነው ፕሬዝዳንቱ ሀሳባቸውን እየሰጡ እንደሚገኝ ዘገባዎቹም እያሰፈሩ የሚገኙት። እነሱ ተጫዋቾችን በተተመነበትና በተባሉበት ገንዘብ ነው ወደ ፖርቱጋል ለስምምነት ያቀኑት። እዛ ከደረሱ በኋላ ግን የገንዘብ ልዩነት ተፈጠረ። ከብዙ ስምምነቶች በኋላ አርሰናል በአቋሙ ስለጸና ወደ ለንደን እንደገና ተመለሱ። የተጫዋቹ ፍላጎት ግልጽ ነው። ቃላቸውን የሚያጠፉት የስፖርቲንግ ሊዝበን ሰዎች እንጂ የአርሰናል ተወካዮች አይደለም። ስለዚህም ደግሞ አርሰናልና ተወካዮቹም ትክክለኛ አካሄድ ነው እየሄዱ ያሉት ሲልም ጭምር ነው እንግዲህ ሀሳቡን የሰጠው የቀድሞ የአርሰናል ተጫዋች። ቡድኑን ይለቃሉ ተብሎ የሚጠበቁ ሌሎች ተጫዋቾች አሉ። ኦሌክሳንደር ዚንቼንኮ፣ ሪስ ኔልሰን እና አልበርት ሳምቢ ሎኮንጋን ጨምሮ ከአርሰናል ጋር እንደሚለያዩ በርካቶች ግምቶቻቸውን እየሰጡ ይገኛሉ። ከዚህ ጋር በተያያዘ እንግዲህ ሀሳቦቻቸውን እያጋሩ የሚገኙ በርከት ያሉ ሰዎች ይገኛሉ። እንግዲህ ቡድኑን ይለቃሉ ተብሎ የሚጠበቁት እነዚህ ናቸው። ጋብርኤል ሄሱስ ከቀዶ ሕክምናው ማገገሙን ቀጥሏል። እናም በለንደን የአካል ብቃት ልምምዱንም ያደርጋል ተብሎ ነው የሚጠበቀው። በአርሰናልና በኢታን ንዋኔሪ መካከል ሲደረግ የነበረው የኮንትራት ድርድር ባለፉት ቀናት ውስጥ መሻሻሎችን አሳይቷል ብሏል ፋብሪዚዮ ሮማኖ። ስለዚህ ኢታን ንዋኔሪ በቸልሲ ቢፈለግም ነገር ግን አሁን ላይ በአርሰናል ኮንትራቱን ሊያራዝም ከጫፍ እንደደረሰ የሚያሳዩ ነገሮችን ተመልክተናል። በጣም ያሳፍራል። ክለቦቹ ያስፈረመውን ተጫዋች አለመውደድ ይቻላል፣ ነገር ግን እንዲህ ባለ ስሜት መግለጽ ግን ተገቢ አይደለም። እስኪ ራሳችሁን በሱ ቦታ አድርጋችሁ አስቡት፣ ወይ ደግሞ የሱ የቅርብ ሰው ወይም ደግሞ ጓደኛ አድርጋችሁ አስቡት ምን ሊሰማው እንደሚችል። እኔ እስካሁን እንዲህ አይነት የወረደ ነገር አይቼ አላውቅም። ክለቡ ፈለገው፣ አለቀ። መጡበት እንጂ አልሄደባቸውም። እንደሚፈልጉት ነገሩት፣ እሱም ፈልጓቸው ሄደ። ታዲያ ኖኒ ማዱዌኬ ላይ የሚያስቆጣው ነገር ምንድን ነው? ቆም ብሎ ማሰብ አንዳንዴ እንኳን ይልመድ እንግዲህ ይልመድባችሁ ሲል ነው ሪዮ ፈርዲናንድ የቀድሞ የማንቸስተር ዩናይትድ ተጫዋች የአርሰናል ደጋፊዎች በኖኒ ማዱዌኬ ዝውውር ላይ ስላሰሙት ተቃውሞ ምላሽ የሰጠው። ሪዮ ፈርዲናንድ ይቀጥልና ተጫዋቹ 23 ዓመቱ ነው፣ እናም ገና ነው። ለዚህ ልጅ 55 መውጣቱ አያስገርምም። ልጁ ህልሙን መኖር ይፈልጋል። በቃ እንዲኖር ደግሞ ማገዝ፣ ለቦታው ለመፎካከርና እንዲሁ ደግሞ የመጣበትን ዓላማ እንዲያሳካ ደግሞ ማገዝ ያስፈልጋል። ይህ እንዲተገበር ማገዝ ነው እንጂ በአደባባይ እሱን ማውገዝ አስፈላጊ አይደለም ሲልም ጭምር ነው ሪዮ ፈርዲናንድ ስለ ኖኒ ማዱዌኬ ሀሳቡን የሰጠው። ቸልሲን የተመለከተ መረጃን ደግሞ ወደ እናንተ እናደርስ። ውድ ቤተሰቦቻችን፣ ዛሬ በክለቦች የዓለም ዋንጫ እጅግ ተጠባቂ ጨዋታ እንደሚደረግ ይታወቃል። ከዚህ ጨዋታ ጋር በተያያዘ የተለያዩ ሰዎች ሀሳባቸውን እየሰጡ ነው። የማሸነፍ እኩል እድል ነው ያለን ብለዋል ማርክ ኩኩሬያ። የምዕራብ ለንደኑ ክለብ ቼልሲ ተከላካይ የሆነው ማርክ ኩኩሬያ የፍጻሜው ጨዋታን የማሸነፍ እድሉ በሁለታችንም በኩል እኩል መሆኑን ነው የተናገረው። ፍጻሜው ሁልጊዜም ፍጻሜ ነው የሚለው ማርክ ኩኩሬያ የማሸነፍ እድሉ ለሁለታችንም እኩል ነው፣ 50-50 ይሆናል ሲልም ነው የተደመጠው። አክሎም ከረጅም የውድድር ዘመን በኋላ እንግዲህ አሁን ላይ እዚህ አሁን ያለንበት ደረጃ ይገባናል በማለትም ይናገራል። ለጨዋታው ዝግጁ ነን። ከእነሱ ደግሞ ምርጥ ተጫዋቾች ያሏቸው፣ እኛም ምርጥ ተጫዋቾች አሉን። ጨዋታው ከባድ ይሆናል ሲልም ነው ማርክ ኩኩሬያ ሀሳቡን የሰጠው። አድናቆቱ ለፓሪስ ሳን ዠርሜን ቢጎርፍም እኛ ግን ጨዋታውን እናሸንፋለን ብሏል ሪስ ጄምስ ሲናገር። የቸልሲው የኋላ መስመር ተጫዋች ሪስ ጄምስ ቡድናቸው ዛሬ ፓሪስ ሳን ዠርሜንን እንደሚያሸንፍ እርግጠኛ መሆኑን የተናገረው። ፓሪስ ሳን ዠርሜን ከዓለም ምርጥ ቡድኖች አንደኛ ነው ያለው ሪስ ጄምስ ከባድ ጨዋታ ይሆናል ብለን እንጠብቃለን ሲልም ይናገራል። አክሎም ሁሉም ለፓሪስ ሳን ዠርሜን አድናቆት እየዘመረ ነው ያለው ሪስ ጄምስ፣ ነገር ግን እኛ በደንብ ተዘጋጅተናል፣ ጨዋታውንም እናሸንፋለን ሲል ነው በቡድኑ እምነት እንዳለው ጭምር እየተናገረም የሚገኘው። ዛሬ በርካታ ሰዎችን እናስገርማለን፣ ለጨዋታው ጓግተናልም ሲል ነው ሪስ ጄምስ እየተናገረ እንደሚገኝ መረጃው እየወጣ የሚገኘው። የዛሬው የዓለም ክለቦች ዋንጫ እንግዲህ በርካቶች ይጠብቁታል። ጨዋታው ቼልሲና ፓሪስ ሳን ዠርሜን ያደርጋሉ። እንደሚታወቀው እንግዲህ ፓሪስ ሳን ዠርሜን በዚህ ሰዓት የአውሮፓ ሻምፒዮን ነው። ዓለም ላይም በጣም ምርጡ ቡድን ነው ብሎ ማንሳት ይቻላል። እያስመሰከረ መጥቷል። የዓለም ክለቦች ዋንጫ ላይም እጅግ ትልልቅ የሚባሉ ቡድኖችን ጭምር በሰፊ የጎል ልዩነት እያሸነፈ ነው የመጣው። በጣም ድንቅ ውህደት ያለው ቡድን እንደሆነ ተመልክተናል። ከግብ ጠባቂው ጂያንሉጂ ዶናሩማ እስከ አጥቂ መስመር እስካሉት እነ ክቪቻ ደሰረ ድዌ እንዲሁ ደግሞ ኦስማን ዴምቤሌ ድረስ፣ ተቀያሪዎቹም እነ ብራድሊ ባርኮላ ድረስ እንግዲህ እጅግ በጣም ወሳኝና በጣም የሚገርሙ ተጫዋቾች እንደሆኑ በተደጋጋሚ እየተመለከትን እንገኛለንና ሙሉ squad ኡ በጣም እጅግ አስደናቂ ቡድን እንደሆነ፣ ሉዊስ ኤንሪኬ በጣም ጥሩ ቡድን እንደሰራም ተመልክተናል እና ዛሬ በርካቶች ለፓሪስ ሳን ዠርሜን ነው ቅድሚያ ግምቱን የሰጡት። የቼልሲ ተጫዋቾች ግን እንግዲህ ዛሬ ተአምር ሊያሳዩ እንደሚችሉ የሚያሳዩ አይነት ሀሳቦችን ነው እየሰጡ የሚገኙት። ለምሳሌ ሪስ ጄምስ ዛሬ የዓለምን ሕዝብ surprise የምናደርግበት ቀን ነው ሲል ተናግሯል። ሌቪ ኮልዊል ተከላካይ ስፍራ ተጫዋቹ ኮልዊል ሲናገር እኛ ኢንተር ሚላን ወይም ሪያል ማድሪድ አይደለንም፣ እኛ ቸልሲዎች ነን፣ እሱን ነገ እናሳያለን ሲል ነው ትላንትና ሀሳቡን የሰጠው። ኮል ፓልመር በራስ መተማመን አለን፣ ምን እንደሚፈጠር አብረን እናያለን ሲል ነው እንዲሁ የተናገረው። ተጫዋቾች እንግዲህ እንዲህ ያላቸውን ሀሳብ እየተናገሩ ይገኛሉ። እንግዲህ በልበ ሙሉነትም ሀሳቦቻቸውን እየሰጡ ነው የሚገኙት። የፓሪስ ሳን ዠርሜን ቡድን ከአመቱ ጀምሮ እንግዲህ የ French ሊግ ዋን፣ የቻምፒየንስ ሊግ እንዲሁ የተሳተፉባቸውን ዋንጫዎች በሙሉ ጠራርጎ የወሰደ ቡድን ነው። ዛሬም የዓለም ክለቦች ዋንጫን የሚያሸንፍ ከሆነ የተወዳደረባቸውን ዋንጫዎች በሙሉ ጠራርጎ የወሰደ እጅግ አስደናቂ ቡድን መሆኑን ያረጋግጣልና ዛሬ እንግዲህ የፍጻሜው ጨዋታ ምሽት 4 ሰዓት ላይ በሜትላይፍ ስቴዲየም እንደሚደረግ ነው ግምቶች እየወጡ የሚገኙት። ባየር ሙኒክ አሁንም የክሪስቶፈር ንኩንኩን ሁኔታ እየተከታተሉ ሲሆን እንግዲህ ሌሎች የገበያ እድሎችንም እየጠበቁ ነው። ምንም ጥያቄዎች እስካሁን አልመጡም። ምንም የተለወጠ ነገርም የለም። ሁሉም ነገር በአዲስ በገቢዎችና በወጪዎች ላይ የተመሰረተ እንደሆነ ጭምር ነው ፍሎሪያን ፕሌተንበርግ የስካይ ጀርመኒው ዘጋቢ ሀሳቡን እየሰጠ የሚገኘው። ባርሴሎናን ደግሞ እንመልከት። ባርሴሎና የተጫዋቹን ውል ሊያራዝም እንደሆነ ተገለጸ። የካታላኑ ክለብ ባርሴሎና የአማካይ ስፍራ ተጫዋቹን ፍራንኪ ዲዮንግን ኮንትራት ለማራዘም በንግግር ላይ መሆናቸው ተገልጿል። ባርሴሎና የተጫዋቹን ውል ለማራዘም የሚያደርገው ንግግር ከስምምነት መቃረቡ ነው እየተነገረ የሚገኘው። በአሰልጣኝ ሃንሲ ፍሊክ የሚመራው ባርሴሎና በቡድኑ ለማቆየትም ከፍተኛ ፍላጎት እንዳላቸው ይነገራል። ስለዚህም የፍራንኪ ዲዮንግን ኮንትራት ደግሞ ለማራዘም በንቃት እየሰሩ እንደሚገኙ ነው እየተገለጸ የሚገኘው። ፍራንኪ ዲዮንግ በባርሴሎና እንዲቆይም ፍላጎታቸው እንደሆነ እየተገለጸ ይገኛል። ሌላኛው ከባርሴሎና ጋር የሚነሳው ጉዳይ ደግሞ በአልናስር እና በባርሴሎና ምክትል ፕሬዚዳንት ራፋ ዩሴቴ መካከልም ያለው ነገር፣ አልናስር ራፋ ዩሴቴ የክለባቸው ዋና ስራ አስፈጻሚ ወይም ዋና ስራ አስኪያጅ አድርገው መቅጠር እንደሚፈልጉ ይነገራል። እናም ራፋ ዩሴቴ በአካል ከአልናስር ጋር ስራ አስፈጻሚዎች ጋር ተቀምጦ የሚሰማው ፕሮፖዛል በዚህ ጉዳይ ላይ ይሆናል የሚል መረጃ ነው እየተገለጸ የሚገኘው። እስካሁን ድረስ እንግዲህ በአልናስርና በራፋ ዩሴቴ መካከል ግንኙነቶች ብቻ ነበሩ። ራፋ ዩሴቴ ወደ ሳዑዲ አረቢያ በመጓዝም ከአልናስር ስራ አስፈጻሚዎች ጋር በመቀመጥም ፕሮፖዛሉን በአካል ለመስማትም በዝግጅት ላይ ነው። የዮሃን ላፖርት የቅርብ አጋሮች አንዱ እንደመሆን መጠን የሚቀርብለትን ጥያቄ በጣም ፈታኝ ነው። ውድቅ ለማድረግም ከባድ ከመሆኑ የህይወቱ ክለብን ለመልቀቅም በጣም ከባድ ሊሆንበት እንደሚችል ጭምር ነው እየተነገረ የሚገኘውና ምናልባት ወደ አልናስር ሊያመራ የሚችልበት እድል እንዳለ ይገለጻል። ማርከስ ራሽፎርድ ወደ ባርሴሎና በጥሩ ሁኔታ እያደገ ነው። ተጫዋቹ ጥሩ ወኪል አለው። በኢኮኖሚ ደረጃም ከሉዊስ ዲያስ አንጻር እንግዲህ ለባርሴሎና የተሻለው ዝውውር ነው ተብሎ ይታሰባል። ተጫዋቹም ባርሴሎናን መቀላቀል እንደሚፈልግ ደግሞ ሲገለጽ እንደነበር ይታወሳል። በአሁኑ ሰዓት ሉዊስ ዲያዝ ወደ ባርሴሎና በኢኮኖሚ ችግር የማይቻል ነው። ተጫዋቹ ባርሴሎናን መቀላቀል ይፈልጋል፣ ነገር ግን የማይቻል እንደሆነ ይታመናል ተብሎ ነው እየታሰበ የሚገኘው። ባርሴሎና ፈርሚን ሎፔዝን መሸጥ ፈልጎ ነበር፣ ነገር ግን ሃንሲ ፍሊክ ጣልቃ ገብቶ እንዳይሸጥ አድርጎታል። ክለቡ የአሰልጣኙን ውሳኔ የሚያከብራል፣ እንዲሁም አሁን ላይ ተጫዋቹ አይነኬ ተጫዋች እንደሆነም ያስባል ተብሎ ነው የሚታሰበው። ሪያል ማድሪድን እንመልከት። በዓለም ክለቦች ዋንጫ ግማሽ ፍጻሜ ተፋላሚው ሪያል ማድሪድ የመጀመሪያው የላሊጋ ጨዋታው እንዲራዘምለት ጥያቄም አቅርበው ነበር። ይሁን እንጂ የስፓኒሽ ላሊጋ ፕሬዝዳንት ሃቪየር ቴባስ ሪያል ማድሪድ ያቀረበውን ጥያቄ ውድቅ መደረጉን ያስታወቁት። ሪያል ማድሪድ በክለቦች የዓለም ዋንጫ ግማሽ ፍጻሜ በመድረሱ ምክንያት ለረጅም ጊዜ ያጥረኛል በሚል ነበር ከኦሳሱና ጋር የሚደረገውን የመጀመሪያ ጨዋታ እንዲራዘም የጠየቀው። የላሊጋው ፕሬዝዳንት ሃቪየር ቴባስ ግን በበኩላቸው ጨዋታው አይተላለፍም ሲሉ የተናገሩ ሲሆን ቸልሲና ፓሪስ ሰን ዠርሜንን እንመልከት። ቸልሲ በፕሪሚየር ሊጉ ጨዋታው እንዲራዘምለት አልጠየቀም። ፓሪስ ሰን ዠርሜንም በፍሬንች ሊጓን ጨዋታው እንዲራዘምለት አልጠየቀም። እነሱ እንደውም እስከ ፍጻሜው ደርሰዋል ሲሉ ነው የተናገሩት። ሪያል ማድሪድ እየጠየቀ ያለው ግን 20 ሳይሆን 21 የእረፍት ይኑረኝ ነው። በዚህ ምክንያት ደግሞ የማዘዋወር ጨዋታ የምናዘዋውርለት ጨዋታ የለም ሲሉ ነው ፕሬዝደንቱ የተናገሩት። ሪያል ማድሪድ አንድ ቀን ስላረፈ በኦሳሱና ይሸነፋል የሚል እምነት የለኝም ሲሉ ነው ሃቪየር ቴባስ እየተናገሩ የሚገኙት። የ26 ዓመቱ ፈረንሳዊው የመሀል ተከላካይ ኢብራሂማ ኮናቴ ከሊቨርፑል ለሁለት ጊዜ ኮንትራት የማራዘም ይፋዊ ጥያቄዎች ቢቀርቡለትም ውድቅ አድርጓቸዋል። ይህ ሁሉ እንግዲህ ሪያል ማድሪድን ለመቀላቀል እንደሆነ ማርካ የፍሌክሲ ዲያዝ መረጃ ያጋራል። በሪያል ማድሪድ በኩል ከኢብራሂማ ኮናቴ ጋር ስምምነት ለመፈጸምም አንዳንድ እርምጃዎችን ወስደዋል። አሁን ያለው የቪኒሲዮስ ጁኒየር ውልን በተመለከተ ደግሞ አንዳንድ ጉዳዮችን እንንገራቸው። በ2027 ነው የሚጠናቀቀው። እናም በቀጣዩ ከክለቡ ጋር የሚቆየው ኮንትራትም በከፍተኛ አመታዊ ደሞዝ ጋር እስከ 2030 እንደሚያራዝም በሁለት ወገኖች መካከል የቃል ስምምነት አለ። ነገር ግን አዲሱ ኮንትራት ገና አልተፈረመም። በተጫዋቹ ዙሪያ ስለ ወደፊቱ በሚወራበት በዚህ ጊዜ፣ በተለይም ከሳዑዲ ጥያቄዎች በኋላ ከቀናት በፊት በፓሪስ ሳን ዠርሜን ጨዋታ ላይ ያሳየው ብቃት ብዙዎች ያላሳዘነም አሊያም ተስፋ ያስቆረጠም ቢሆንም ቪኒሲዮስ ግን በታሪክ ለመስራት ከሪያል ማድሪድ ጋር እንደሚቆይ ነው ዲያሪዮ አስ መረጃውን እያጋራ የሚገኘው። ሪያል ማድሪድ ተጨማሪ የመሀል ተከላካይ ለማስፈረምም ፍላጎት አልነበረውም። የክለቡ እቅድ በቀጣይ ዓመት ማስፈረም ነበር። ነገር ግን የክለቦች የዓለም ዋንጫ ግን የኋላ መስመሩን ችግሮች በግልጽ ያሳየበት ነበርና አሁን ላይ ለመንቀሳቀስ እንቅስቃሴ እያደረጉ ነው። ሻቪ አሎንሶ በዓለም የክለቦች ዋንጫ ውድድር ወቅትም በአንዳንድ የመሀል ተከላካዮች ስህተትና ግዴለሽነት በጣም ተበሳጭቷል። የእሱን አሰራርና ስልትም እንዳበላሹት ያምናል። እናም የህፃን ስህተት እንደሰሩም ያምናል። አሰልጣኙ አሁን ላይ አንድ የመሀል ተከላካይ ማስፈረምም ይፈልጋል ብሏል ማርካ በዘገባው። ሻቪ አሎንሶ በተከላካይ ስፍራ ላይ አዲስ የማጠናከሪያ ሂደትም እንዲሰጠው የጠየቀው በመጪው አዲስ season እንደ ፓሪስ ሳን ዠርሜን መሰል ትልልቅ ስህተቶችን ወይም ጨዋታዎች ላይ ቡድኑን የቀድሞ ኃያልነቱንና ተፎካካሪነቱን እንዲያሳይ በመፈለግ ነው። ሻቪ በፓሪሱ ጨዋታ ላይም ቡድኑን ቁርጠኛ የመሀል ተከላካይ እንደሚያስፈልገው ተረድቷል የሚል መረጃም ነው የወጣው። ሪያል ማድሪድ በሮድሪጎ ዙሪያ የሚመጡለትን ከ100 ሚሊዮን ዩሮ በታች የሚሆኑት የገንዘብ አቅርቦቶችን አይቀበልም። 100 ሚሊዮን ዩሮ ብቻ ከዚህ ተጫዋች እንደሚቀበል ነው የተነገረው። በውድድሩ ወቅት ቡድኑ ማያሚ በነበረበት ጊዜ በሻቪ አሎንዞ፣ በሆሴ አንሄል ሳንቸዝ፣ በፍሎሬንቲኖ ፔሬዝ እና በሪያል ማድሪድ የተጫዋቾች መልማይ ጂኒ ካላፋት መካከል አንዳንድ ንግግሮች ተጀምረው ነበር። ነገር ግን በሰዓቱ ቡድኑ በውድድሩ ላይ ትኩረቱን በሚያደርግበት ወቅት ስለነበር በሰዓቱ ጉልህ ውሳኔዎች ሊሰጡ የሚችሉበት ሰዓት ስላልነበር እንዲራዘም ተደርጓል። ሆኖም ግን ሪያል ማድሪድ ከውድድሩ ከተሰናበተ በኋላ ንግግሩ በይፋ ይቀጥላል የተባለ ሲሆን ትክክለኛና አስፈጻሚ ውሳኔዎችን በስብሰባው ላይ መሀል ይጀመራሉ ተብሎ ነው የሚታሰበው። ማቴዮ ኮቫቺች ይናገራል። መጀመሪያ በነበረን ድንቅ ቡድን ውስጥ ድንቅ ተጫዋቾችን ጨምረናል። በማንቸስተር ሲቲ በሁሉም ውድድር ሁሌም በከፍተኛ ደረጃ ይጫወታል። ለረጅም ወቅትም የቡድን ጥልቀት ያስፈልገናል። እናም ደግሞ አሁን ላይ እኛ ያንን ይኖረናል፣ ብሩህ ተስፋ አለኝ ሲልም ነው የተናገረው። ያለፈው ወቅትም ግርግር ብቻ ነበር፣ አሁን ግን ወደፊት እንሄዳለን ሲልም ነው የተናገረው። ፓሪስ ሳን ዠርሜን ከፍተኛ ገቢ አስገብተዋል። ስኬታማ የውድድር ዘመንን በማሳለፍ ላይ የሚገኘው የፈረንሳዩ ክለብ ፓሪስ ሳን ዠርሜን በዚህ ዓመት ከፍተኛ ገቢ ማግኘቱ ተገልጿል። ፓሪስ ሳን ዠርሜን በ2024/25 የውድድር ዘመን 850 ሚሊዮን ዩሮ የሚገመት ገቢ ማግኘታቸው ነው የተነገረው። ክለቡ እንግዲህ የክለቦች የዓለም ዋንጫን የሚያሸንፍ ከሆነ ገቢው ደግሞ ከዚህ በላይም ከፍ እንደሚል ነው የሚታሰበው። ፓሪስ ሳን ዠርሜን በውድድር ዓመቱ እስካሁን የፈረንሳይ ሊግና የቻምፒየንስ ሊግን ዋንጫን ጨምሮ አራት ዋንጫዎችን ማሳካታቸው የሚታወስ ነው። የፊፋ ፕሬዝዳንት ጂያኒ ኢንፋንቲኖ ይናገራሉ። 2 ቢሊዮን ዶላር ገቢ አግኝተናል ነው ያሉት።
የፊፋው ፕሬዝዳንት ጂያኒ ኢንፋንቲኖ የክለቦች የዓለም ዋንጫ ውድድር በዓለም ትልቅ ዋጋ ያለው ውድድር መሆኑን ይገልጻሉ። የክለቦች የዓለም ዋንጫ ውድድር ትልቅ ስኬት ማስመዝገቡን የገለጹት ጂያኒ ኢንፋንቲኖ ከውድድሩ 2 ቢሊዮን ዶላር ተገኝቷል ነው ያሉት። የፊፋ ፕሬዝዳንት ጂያኒ ኢንፋንቲኖ ይፋ ባደረጉት መረጃ 2.5 ሚሊዮን በላይ ሰዎች ጨዋታውን ተመልክተዋል። የጨዋታው አማካይ ተመልካቾች ቁጥር 40 ሺህ ነው። ጨዋታውን በቴሌቪዥን በነፃ ከ20 ቢሊዮን በላይ ተመልካቾች ተከታትለዋል። የጨዋታ ትኬቶች ለ168 ሀገራትም ደጋፊዎች ተሽጠዋል። ፊፋ ከትኬት ሽያጭም ከአንድ ጨዋታ 31 ሚሊዮን ዶላርም አግኝቷል ሲሉ ጭምር ነው እንዲሁ የተናገሩትና ትርፋማ ወይም ውጤታማ የሆነ ውድድርና ያደረግነው ሲሉ ነው ሀሳባቸውን የሰጡት ጂያኒ ኢንፋንቲኖ። የተወደዳችሁና የተከበራችሁ ቤተሰቦቻችን፣ ለዛሬ ያዝንላችሁ አዳዲስ ስፖርታዊ ጉዳዮቻችን እነዚህን ይመስላሉ። ስላደመጣችሁን፣ ስለተከታተላችሁን፣ ስለምጽፉልንም እጅጉን ከልብ አድርገን እናመሰግናለን። ፉአድ ባህሩ የዛሬውን ፕሮግራም እየመራው ከእናንተ ጋር ቆይታን አደረግኩኝ። በቀጣይ ፕሮግራሞቻችን ሌሎች ርዕሰ ጉዳዮችን ይዘን በድጋሚ የምንገናኝ ይሆናል። ስላደመጣችሁኝ እጅጉን ከልብ አድርጌ ነው የማመሰግነው። በነገው ጠዋት ፕሮግራማችን እንዲሁ በዛሬ ምሽቱን ፕሮግራማችን ሌሎች ርዕሰ ጉዳዮችን ይዘን ደግሞ በድጋሚ ወደ እናንተም የምናደርስ ይሆናል። ስለተከታተላችሁኝ ከልብ አድርጌ አመሰገንኩኝ። መልካም ቀን፣ መልካም የስራ ጊዜ እንዲሆንላችሁ ነው በአክብሮት የምመኝ።